የዐቢይ ጾም የመጀመሪያው ሳምንት ጾመ ሕርቃል። የዐቢይ ጾም የመጀመሪያው ሳምንት ጾመ ሕርቃል ተብሎ ይጠራል። በቤዛንታይን ንጉሥ በሕርቃል ስም ተሰይሟልና። የዚህም ምክንያቱ በእርሱ ዘመነ መንግሥት ፋርሶች ኢየሩሳሌምን በመውረር የጌታችንን መስቀል ወሰዱ። ንጉሡም ወደ ፋርስ ሄደ። መስቀሉንም ለማስመለስ ሊዋጋቸው ተነሣ። የሀገሩም ሕዝብ አንተ ጠላታችንን አጥፋልን፣ መስቀሉን አስመልስልን እንጂ የአንድ ሰው ዕድሜ ቢበዛ 70 80 ዓመት ነው። ጾሙን አምስት አምስት ቀን ተከፋፍለን እኛ እንጾምልሃለን ብለው ጾመውለታል። ንጉሡም በጦርነቱ ድል አድርጎ መስቀሉን ወደ ኢየሩሳሌም አስመልሶታል። በዚህም መሠረት የዚህን ዋጋ የተገነዘቡት ሁሉ ከዚያ ጊዜ ጀምሮ ያለማቋረጥ ይጾሙታል። ቤተ ክርስቲያናችንም የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ጾም እንዲሁ ጾመ ሕርቃል እያለች ታውጃለች። ነቢዩ ኢዩኤል ጾሙን ያዙ፣ አጽኑ፣ ምህላንም አውጁ፣ ሽማግሌዎችን ከፈጣሪያችን ቤት ሰብስባችሁ በአንድነት ሆናችሁ ወደ እግዚአብሔር ጩኹ፣ ለምኑ በማለት የጾሙን ታላቅነት ተናግሯል። ይህ ጾም የምንጾመው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ እንድንጾም አርአያነቱን እንድናይ የሠራልን የጾም ሥርዓት ስለሆነ ነው። ስለዚህም ጾሙን በአንድነት በፍቅር ሆነን ስለ ኃጢአታችን ስርየት፣ ስለ አገራችን ሰላም፣ ስለ ሰማይ ጠል፣ ስለ ምድርም በረከት፣ ስለ ሰው ልጆች ፍቅር ሁሉ፣ ስለሚራቡትና ስለሚጠሙት፣ ስለ ተሰደዱትና በጽኑ አገዛዝ በጭንቀት ስላሉት ሁሉ፣ በጽኑ ደዌ በአልጋ ቁራኛ ስለተያዙት ወደ እግዚአብሔር ልንጮህ በምህላም ወደ ቤቱ ልናሳስብ ይገባል። ኢዩኤል ምዕራፍ 12 ከቁጥር 13 እስከ 16። የጾሙን አስፈላጊነት ጌታችን ኢየሱስ ክርስቶስ በምትጾሙበት ጊዜ እንደ ግብዞች አትሁኑ፣ ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክቡራን ናቸው ብሎ በተናገረው ቃል እንረዳለን። ሐዋርያው ቅዱስ ጳውሎስም በጾምና በንጽሕና ተወስናችሁ እግዚአብሔርን አገልግሉ ብሏል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 4 እስከ 7። ቅዱሳን ሐዋርያት ከጌታችን ሞትና ትንሣኤ እንዲሁም ዕርገት በኋላ ጾሞ የጾሙን ሕግም መስርተውልናልና እንደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደዚሁ እኛም በተገቢው ሥርዓት ልንጾመው ይገባል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 6 እስከ 16። የዐቢይ ጾም ሁለተኛ ሳምንት ቅድስት። ቅድስት ማለት የተለየች፣ የነጻች፣ የከበረች ማለት ነው። ይኸውም ጌታችን ጾም የጀመረባት ልዩ የተቀደሰች፣ የከበረች፣ ልዩ፣ ንጹሕ፣ ክቡር ከሚሆን በጌታችን ኢየሱስ ክርስቶስ የተጾመች መሆኗን ያመለክታል።
ይህች ጾም በማቴዎስ ወንጌል በምዕራፍ 4 የተገለጠችው የጌታችን ጾም ስትሆን ስያሜዋና የዕለቷ የምስጋና ሥርዓትም የቅዱስ ያሬድ ነው። አምላካችን በገዳመ ቆሮንቶስ 40 መዓልትና 40 ሌሊት በጾመበት ጊዜያት በእነዚህ ሦስቱ አርእስተ ኃጣውእ የሚባሉት ትዕቢት፣ ስስትና ፍቅረ ንዋይ ናቸው። በእነዚህ ሦስቱ ኃጣውኦች ጌታችን በዲያብሎስ በተፈተነ ጊዜ በትንቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግሥት፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ጌታችን ዲያብሎስን ድል አድርጎታል። ለእኛም እነዚህን ድል ለማድረግ የምንችልበት ጥበብ ጾምን ገልጦልናልና። ትዕቢት ያልተሰጠንን መሻት፣ ስስት አልጠግባይነት፣ ስግብግብ መሆን፣ ፍቅረ ንዋይ ለገንዘብ ሲሉ ፈጣሪን መካድ ነው። እንደ ክርስቲያን ሦስቱን አርእስተ ኃጣውእ ድል ካደረገ ሌሎችን ኃጣውእ በቀላል ድል ማድረግ ይቻላል። የዐቢይ ጾም ሦስተኛ ሳምንት ምኵራብ። ሦስተኛ የዐቢይ ጾም ሳምንት ምኵራብ ይባላል። ምኵራብ አምልኮተ እግዚአብሔር ሲፈጸምበት፣ ሕገ ኦሪት ሲነበብበት የነበረ በአይሁድ የሚሠራ መካነ ጸሎት ነው። ዘውትር ቅዳሜ ብዙ ሕዝብ ይሰበሰብበት ስለነበር ጌታችን ለማስተማር ብዙ ጊዜ በምኵራብ ተገኝቷል። ስያሜ የተወሰደው በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 በመቅደስም በሬዎችን፣ ላሞችን፣ በጎችን፣ እርግቦችን የሚሸጡትን አገኘ ተብሎ ከተገለጸ ኃይለ ቃል ሲሆን ምኵራብ የሚለው ቃልም በአማርኛ መቅደስ ተብሎ ተተርጉሟል። ምኵራብ የሚባለው ሳምንት ጌታችን ወደ ምኵራብ ገብቶ ማስተማሩ የሚነገርበት፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌቦች ዋሻ አደረጋችሁት ብሎ በምኵራብ ይሸጡ ይለውጡ የነበሩትን የገሠጸበት፣ ቤተ ክርስቲያንን የከብት መንጃ የወርቅና የብር መነገጃ ያደረጉ ሰዎችን ከነሸቀጣቸው ከቤተ መቅደስ ያስወጣበት፣ ቤተ መቅደስ የእግዚአብሔር ማደሪያ የስሙ መጠሪያ የጸሎት ስፍራ መሆኗን ያስረዳበትና ያወጀበት፣ በቤተ መቅደስ የንግድ ሥራ ማከናወን እንደማይገባ ያረጋገጠበት ዕለት ነው። የዐቢይ ጾም አራተኛ ሳምንት መጻጉዕ።
አራተኛው የዐቢይ ጾም ሳምንት መጻጉዕ ይባላል። ስያሜውንም በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ላይ ከሚገኘው ኃይለ ቃል የተወሰደ ነው። በዚህ ወንጌል ክፍል ጌታችን በቤተ ሳይዳ ሕሙማንን እንደፈወሰ ተነግሯል። ብዙ ሕሙማን ፈውስ ሽተው አንዲት የመጠመቂያ ስፍራ ከበው ይኖሩ ነበረ። በዚህ ስፍራ ቀድሞ የወረደና እየተጠመቀ አንድ በሽተኛ ብቻ ይፈወስ ነበረ። ጌታችን በዚህ ስፍራ ተገኝቶ በሽተኞቹን ጎብኝቷል። በዚህም ልዩ ልዩ ደዌ ያለባቸው አምስት አይነት ሕሙማን እንደነበሩ ተገልጧል። ሰውነታቸው የደረቀ፣ የሰለለና ያበጠ እንደዚሁም ዕውራንና አንካሳ ነበሩ። ከዚህም አምስት የተለያየ አይነት በሽታ ከያዙ ሰዎች መካከል ደዌው የጸናበት ለ38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የኖረው ከደዌው ጽናት የተነሳ መጻጉዕ ተብሎ የተጠራው በሽተኛ አንዱ ነበረ። መጻጉዕ ስም አይደለም፣ ደዌ የጸናበት በሽተኛ ሕመምተኛ ማለት ነው እንጂ። ሰውየው ከበሽታው ጽናት የተነሳ ስሙ ጠፍቶ በበሽታው ሲጠራ የነበረ ነው። አምላካችን ይህንን ሰው አልጋን ተሸክመ ሂድ ብሎ 38 ዘመን ከተኛበት አልጋ ተሸክሞ ወደ ቤቱ እንዲገባ ማድረጉ የሚነገርበት ወቅት በመሆኑ ሳምንቱ መጻጉዕ ተብሎ በተፈወሰው በሽተኛ ስም ተሰይሟል። ሙሉ ታሪኩን በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 16 ይመልከቱ። ዛሬም ቢሆን በሰዎች ላይ ልዩ ልዩ ደዌያት አሉ። የሥጋን ደዌ ሐኪሞች ያውቁታል። ከዚህ የከፋ የነፍስ ደዌያት እጅግ የበዙ ናቸው። በኀጢአት ብዛት ልባቸው የደረቀና ያበጠ፣ ሰውነታቸው የሰለለ፣ ዐይነ ሕሊናቸው የታወረ፣ እግረ ልቦናቸው የተሰበረ ብዙ ሕሙማን አሁንም አሉ። ፈውስን ይሻሉ፣ ድህነትን ይፈልጋሉ። እንደ መጻጉዕ ቦታቸውን ሳይለቁ እግዚአብሔርን በተስፋ ቢጠብቁት አንድ ቀን ይፈውሳቸዋል። የዐቢይ ጾም አምስተኛ ሳምንት ደብረ ዘይት። አምስተኛ የዐቢይ ጾም ሳምንት ደብረ ዘይት ይባላል። ስያሜው የተወሰደው ከማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ካለው ትምህርት ነው። ደብረ ዘይት ከኢየሩሳሌም በስተ ምስራቅ አቅጣጫ የሚገኝ በወይራ ዛፎች የተሸፈነ ትልቅ ተራራ ነው። ጌታችን ምስጢራትን በተለያየ ቦታ ገልጧል። ምስጢረ ጸሎትን በጌቴሴማኒ፣ ምስጢረ መንግሥቱን በደብረ ታቦር፣ ምስጢረ ቁርባንን በቤተ አልዓዛር፣ ምስጢረ ትንሣኤ ሙታንን በቤተ ኢያሪዮስ፣ ምስጢረ ምጽአቱን ደግሞ በደብረ ዘይት ገልጧል። ደብረ ዘይት ጌታችን ዳግም ለፍርድ መምጣቱንና ምስጢረ ምጽአቱን ለደቀ መዛሙርቱ በሚገባ የገለጸበት ዕለት ነው። ደብረ ዘይት ጌታችን በመዋዕለ ስብከቱ ለማደሪያነት ተጠቅሞበታል። ቀን ቀን በምኵራብ ያስተምራል፣ ሌሊት ሌሊት ደግሞ በደብረ ዘይት ያድራል። ይህንንም ቅዱስ መጽሐፍ እንዲህ በማለት ይመሰክራል።
ዕለት ዕለት በመቅደስ ያስተምር ነበረ። ሌሊት ግን ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበረ። ሕዝቡ ሁሉ ይሰሙት ዘንድ ማልደው በመቅደስ ወደ እርሱ ይመጡ ነበረ። የሉቃስ ወንጌል ምዕራፍ 21 ከቁጥር 37። በዚህ ለማደሪያነት ባገለገለው ተራራ ምስጢረ ምጽአቱን ስለገለጠበት አምስተኛው የዐቢይ ጾም ሳምንት ደብረ ዘይት የሚል ስያሜ ተሰጥቶታል። ደብረ ዘይት ጾሙ እኩል የሚሆንበት፣ አምላካችን በግርማ መንግሥቱ ለፍርድ በመጣ ጊዜ መልካም ለሠሩ ክብርን፣ ክፉ ለሠሩ ቅጣቱን የሚያስተላልፍ መሆኑን የሚነገርበት፣ ስለ ዓለም መጨረሻና ስለሚመጣው ሕይወት የምንማርበት የክርስቲያኖች ማስጠንቀቂያ ዕለት ነው። የዐቢይ ጾም ስድስተኛ ሳምንት ገብርኄር። ስድስተኛው ሳምንት ገብርኄር የሚል ስያሜ አለው። ገብርኄር ማለት በጎ ታማኝ አገልጋይ ማለት ነው። ስያሜው ከማቴዎስ ወንጌል ምዕራፍ 23 ከቁጥር 14 የተወሰደ ሲሆን ታሪኩም እግዚአብሔር በሰጠው ጸጋ በታማኝነት ማገልገል የሚያስገኘውን ዋጋ ያስረዳል። አንድ ሰው አገልጋዮቹን ጠርቶ ወጥተው ወርደው ነግደው እንዲያተርፉ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ መክሊት ሰጣቸው። አምስት መክሊት የተቀበለው በተሰጠው መክሊት ነግዶ ሌላ አምስት መክሊት አትርፎ 11 አድርጎ፣ ጌታዬ አምስት መክሊት ሰጥተኸኝ ነበረ፣ ወጥቼ ወርጄ አምስት አትርፌአለሁ ብሎ ለጌታው አቀረበ። ጌታም አንተ ጎበዝና ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለተኛ መክሊት የተቀበለውም ወጥቶ ወርዶ አትርፎ አራት አድርጎ ቀረበ። እርሱም ጌታው አንተ ታማኝ ባሪያ፣ በጥቂቱ ታምነሃልና ወደ ጌታ ደስታ ግባ አለው። አንድ የተቀበለው ሰው ግን መክሊቱን ወስዶ ቀበራት። ጌታው በተቆጣጠረው ጊዜም የቀበራትን መክሊት አምጥቶ አንተ ካልዘራህበት የማታጭድ፣ ካልበተንህበት የማትሰበስብ ጨካኝ እንዳልሆንክ አውቃለሁ። ስለዚህ ፈራሁና የሰጠኝን መክሊት ቀበርኳት፣ እነሆ መክሊትህ ብሎ ምንም ሳያተርፍ መክሊቱን ለጌታው መልሶ አስረከበ።
ጌታውም አንተ ክፉና ሐኬተኛ ባሪያ፣ ወርቄን በጊዜው አታስረክመኝም ነበርን? ነግዶ ለሚያተርፍ ሰጠው አልነበር? ይህን ክፉ ሐኬተኛ ባሪያ እጅ እግሩን አስራችሁ ጨለማና ጥርስ ማፋጨት ወዳለበት ስፍራ ውሰዱት፣ መክሊቱን ቀሙና ለባለ 10ሩ ጨምሩለት ብሎ አዘዘ። በዚህ ታሪክ እንደምናየው በተሰጠው መክሊት ያተረፈ ሰው ክርስቲያን ዋጋ አለው። በፈጣሪው ዘንድ መልካም፣ በጎ፣ ታማኝ ባሪያ ተብሎ ይሸለማል። ባያተርፍ ደግሞ ሐኬተኛ ባሪያ አገልጋይ ይባላል፣ ቅጣቱንም ይቀበላል። እንግዲህ እኛም ታማኝ አገልጋይ መሆን ይጠበቅብናል። ሳምንቱ ይህ መልእክት የሚተላለፍበት ወቅት ነው። በዚህ ዘመን በመክሊታቸው የሚያተርፉ እንዳሉ ሁሉ በመክሊታቸው ወይም በጸጋቸው ዝገት እስከሚያጠፋው ድረስ የሚቀብሩ ሰዎች ናቸው። መክሊትን ወይም ጸጋን መቅበር ዋጋ የማያሰጥ መሆኑን ተገንዝበን በቻልነው መጠን ለማትረፍ መትጋትና ታማኝ አገልጋይ መሆን እንደሚገባን ከገብርኄር ታሪክ እንማራለን። የዐቢይ ጾም ሰባተኛ ሳምንት ኒቆዲሞስ። የዐቢይ ጾም ሰባተኛ ሳምንት ኒቆዲሞስ የሚል ስያሜ ያለው ሲሆን የስያሜው መነሻም በዮሐንስ ወንጌል ምዕራፍ 3 የተመዘገበው ኒቆዲሞስ የተባለው የአይሁድ አለቃ ታሪክ ነው። ኒቆዲሞስ በሦስት መንገድ የአይሁድ አለቃ ነበረ። በሥልጣን፣ በእውቀትና በሀብት። ሰው ሥልጣን ቢኖረው ሀብትና እውቀት ላይኖረው ይችላል። እውቀት ቢኖረው ደግሞ ሀብትና ሥልጣን ላይኖረው ይችላል። ሀብት ቢኖረውም እውቀትና ሥልጣን ላይኖረው ይችላል። ኒቆዲሞስ ግን ሦስቱንም አንድ ላይ አስተባብሮ የያዘ የአይሁድ አለቃ ነበረ። ኒቆዲሞስ ወንጌልን ለመማር ከአይሁድ ሁሉ ቀድሞ በሌሊት ወደ ጌታችን ይሄድ ነበረ። ኒቆዲሞስ ፈሪሳውያን ማመን ባልቻሉበት በዚያ ዘመን ጆሮውን ለቃለ እግዚአብሔር ልቡን ለእምነት የከፈተ ሰው ነው። ብዙ ሰዎችን እናውቃለን በማለት ከመልካም ነገር ሲከለክሏቸው፣ ኒቆዲሞስ ግን አዋቂ ሳለ ራሱን ዝቅ አድርጎ እምነት በማጣት የነጠፈችውን የፈሪሳውያንን ኅብረት ጥሎ ሐዋርያትን መስሎ ጌታውን አገልግሎታል። ጌታችንም ዓለምን ለማዳን ቅድስት ነፍሱን ከቅዱስ ሥጋው በለየባት በዚያች አስጨናቂ ሰዓት ሐዋርያት በተበተኑበት፣ አይሁድ በሰለጠኑበት በዕለተ ዓርብ የጌታችንን ቅዱስ ሥጋውን በድርብ መፍታ ገንዞ የቀበረ፣ እሱን ያገኘ ያገኘኛል ሳይል በድፍረት ከእግረ መስቀሉ የተገኘ ሰው ነው ኒቆዲሞስ። ስለዚህ ሰባተኛው ሳምንት በእርሱ ስም ተሰይሟል።
የዐቢይ ጾም ስምንተኛ ሳምንት ሆሳዕና። ሆሳዕና ስምንተኛው የዐቢይ ጾም ሳምንት ሲሆን የሰሙነ ሕማማት መጀመሪያ ነው። ሆሳዕና ስያሜውን በማቴዎስ ወንጌል ምዕራፍ 21 ከቁጥር 9 ከሚገኘው ትምህርት የተወሰደ ሲሆን ትርጉሙ መድኃኒት ወይም አሁን አድን ማለት ነው። ክብር ይግባውና አምላካችን በአህያ ጀርባ ላይ ተቀምጦ ሆሳዕና በአርያም የሚሉ የአሩግ የሕፃናት ምስጋና የተቀበለበት፣ ወደ ኢየሩሳሌም ቤተ መቅደስ ጉዞ ያደረገበት፣ ትሕትናን የገለጠበት፣ ይህን ዓለም ከማሰረ ኃጢአት መፍታቱን በምሳሌ ያስረዳበት ዕለት ነው። ተጽዕኖ ተብሎ ከሚጠራው የዐቢይ ጾም የመጨረሻ ዕለት ዕለተ ዓርብና ከሰሞነ ሕማማት መግቢያ ጀምሮ ያለው ሳምንት ሆሳዕና ይባላል። የክርስቶስን ነገረ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ሆሳዕና ተብሎ ዓለምን ማዳኑን የሚናገረው ቅዱሳት መጻሕፍት የሚነበቡበት፣ አምላካችን ለሰው ልጅ መዳን መከራ መቀበሉና የማዳን ሥራው በሰፊው የሚታወጅበት፣ በሰሞነ ሕማማት ለሚያርፉ ምዕመናን ጸሎተ ፍትሐት የሚደረግበት፣ ወንጌል በአራቱ ማዕዘን የሚሰበክበት ሳምንት ነው ሆሳዕና። ከዚያው አያይዞ ሰሞነ ሕማማት ይቀጥላል። ወቅቱም የክርስቶስን ነገረ ሕማሙንና ዓለምን ያዳነበት ጥበቡን የምንሰማበት ሳምንት ነው። በሞቱ ሞታችንን አጥፍቶ መንግሥቱን እንድንወርስ የፈቀደልን ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር። የዐቢይ ጾም ሳምንታት በመምህር ሚስጥረ ሥላሴ ማናየ ከማኅበረ ቅዱሳን ድረ ገጽ የተወሰደ።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።